ሰላም guys፣ እንዴት ናችሁ? ዛሬ ህዳር 12 ነው። ኢትዮጵያ እንደ ሀገር አየሩን የምትበክልበት ቀን ነው። ህዳር ሲታጠን ሚካኤልም ነው actually። ዛሬ የአመት እሁድ ቀን ላይ ነው የዋለው። የሚገርም ቀን ነው። በጧት ነው ይሄን ቪዲዮ እየሰራሁላችሁ ያለሁት እና ዛሬ ስለምን ላወራ ፈለግኩኝ፣ ዩኒቨርሲቲ graduate ሳያደርጉ ወይም ደግሞ ከኮሌጅ graduate ሳያደርጉ ስራ መስራት ይቻላል ወይ? ይሄ ቋሚ የሆነ career ስላችሁ አስጠኝነት ወይም ይሄ በጎን hustle የምናደርገው ነገር ሳይሆን serious የሆነ like በ career ደረጃ ሊያድግ የሚችል ስራ መስራት ይቻላል ወይም እሱ ማግኘት ይቻላል ወይ በሚል ሀሳብ ተነስቶ ነበረ እና በዚህ ጉዳይ እናንተን ተሳታፊ ላድርጋችሁ ብዬ ነው ይህን ቪዲዮ እየሰራሁ ያለው ዛሬ። እና so በመጀመሪያ ለምን ያስፈልጋል ከኮሌጅ ወይም ከዩኒቨርሲቲ graduate ሳናደርግ ስራ መስራት ለምን አስፈለገ የሚለው እናንሳ። በጣም ብዙ ምክንያቶች አሉ። ከዛ መካከል ሌላውን ተውትና ያለብንን financial የሆነ ችግር solve ለማድረግ ምናምን የሚሉት ነገሮች ይቅሩና ከዩኒቨርሲቲ graduate ወይም ከኮሌጅ graduate ማድረግ በራሱ ስራ ለማግኘት ምንም guarantee የሚያደርገው ነገር የለም። በየአመቱ ከዩኒቨርሲቲዎች በጣም ብዙ ቁጥር ያላቸው ሰዎች ተማሪዎች graduate ያደርጋሉ። ምን ያህሉ ወዲያው ስራ እንደሚያገኙ፣ ወዲያው ስራ ማግኘቱን ተውትና አመት 2 አመት ያለ ስራ ተማሪዎች ሲቀመጡ እናያለንና ይህ ነገር ለማቅለል ዩኒቨርሲቲ ላይ ወይም ኮሌጅ ላይ ያለ ተማሪ ቀድሞ ወደ ስራው ዓለም join ቢያደርግስ በኋላ ሲወጣ ጨለማ አይሆንበትም? እንደውም ትናንት ከነበሩት ልጆች መካከል አንዷ ምን እያለች ነው? Already graduate አድርጋለች እሷና ከዩኒቨርሲቲ graduate አድርጌ እንደወጣው ጨለማን የሆነብኝ አለችኝ። ማለት ምንም የማላውቀው፣ እኔ እስከማውቀው ድረስ ከዩኒቨርሲቲ በቃ graduate አደርጋለሁ፣ የሆነ 10 ሺህ 15 ሺህ ደሞዝ ያለው ስራ አገኛለሁ፣ በቃ ተደላድዬ እኖራለሁ። ይሄን ነበረ እርግጠኛ ሁኜ የነበረውና ስወጣ ግን ያጋጠመኝ ነገር totally የተለየ ነው ነበር ያለችኝ። So ይህን ነገር ቀድመን ማቅለል ብንችልስ፣ ቋሚ የሆነ career ሊያሳድገን የሚችል career ዩኒቨርሲቲ ላይ ያለ develop ማድረግ ብንችልስ የሚል እንደ ሀሳብ ደረጃ ተነሳ። So ይህን ነገር እንደሚያስፈልገን እርግጠኛ ከሆነን እንዴት እናሳካዋለን ወደሚለው ሀሳብ ልምጣላችሁ። በሌሎች ቪዲዮዎችም ላይ ከዚህ በፊት እየተማርን እንዴት income ማግኘት እንችላለን፣ እንዴት income generate ማድረግ እንችላለን፣ መስራት የምንችላቸው ስራዎች ብዬ የተወሰኑ ነገሮችን list አድርጌያለሁ፣ እንደ side hustle የሚሆኑ ነገሮችን ማለት ነው። ግን በአሁኑ ቋሚ የሆነ ወጥተን ልንሰራው የምንችል፣ lifetime ልንሰራው የምንችል ነገር develop እናድርግ። ትልቁ የኛ ሀገር ዩኒቨርሲቲዎች በጣም ትልቁ ችግር መሰላችሁ ተማሪዎችን ብቁ የማያደርጉበት ማለት ነው። ይሄ የስራው ዓለም የሚፈልገው specification ነው። ለምሳሌ አንድ የ computer science ተማሪ ዩኒቨርሲቲ ውስጥ እያለ web develop ማድረግን፣ networking ን፣ ሶፍትዌርን በጣም ብዙ የሚወስዳቸው ነገሮች አሉ። አንዱም ነገር ላይ ግን specific የሆነ skill develop አያደርግም። ውጭ ላይ ደግሞ ሲወጣ የስራው ዓለም የሚፈልገው ወይ web developer ነው፣ ወይ የኔትወርክ ባለሙያ ነው፣ ወይ የሶፍትዌር ባለሙያ ነው። Specific የሆነ ወይ application develop የሚያደርግ ሰው ነው። ስለዚህ የስራው ዓለም የሚፈልገው አንድ ነገር ላይ skill የሆነ ባለሙያን ነው። ዩኒቨርሲቲዎች ደግሞ የሚያስተምሩን ከሁሉም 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 ነካ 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 ነው ተማሪዎች የሚያደርጉት። የሚገርማችሁ አንዳንድ መስሪያ ቤቶች even ዩኒቨርሲቲ graduate ኦችን ሲቀጥሩ እንደ አዲስ አሰልጥነው እንደ አዲስ አስተምረው ነው የሚቀጥሯቸው። ለምን? የሚፈለገውን skill ከዩኒቨርሲቲ ይዘው ስለማይወጡ ማለት ነው። So ይሄን ነገር እንዴት solve ማድረግ እንችላለን ነው። Especially የኮሌጅ ወይም የዩኒቨርሲቲ ተማሪዎች ከሆናችሁ አሁን የምለውን ነገር በእርግጠኝነት ትስማሙበታላችሁ። ዩኒቨርሲቲ ወይም ኮሌጅ ላይ በጣም ብዙ ትርፍ ሰዓት አለ። እንደየ department ኡ እንደ ትምህርቱ ሊለያይ ይችላል። ምንም ጥያቄ የለውም። አብዛኞቻችን ትርፍ ሰዓት አለን። በተለይ ፈተና እስኪደርስ፣ assignment ኦች፣ ፕሮጀክቶች busy እስኪያደርጉን ያለውን ሰዓት በጣም ለብዙ ነገር መጠቀም እንችላለን።
ወደ ቤት ተመልሻለሁኝ። ቪዲዮውን እዚህ እንጨርሰዋለን። ስለዚህ በዚህ ቪዲዮ የምነግራችሁ እኔ ይሄ በአጭር ጊዜ hustle አድርጋችሁ የምታገኙት ነገር አይደለም፣ ወይም እዚህ website ላይ ሄዳችሁ እነዚህን ቪዲዮዎች በመመልከት ምናምን አይደለም። እነሱ real የሆኑ ስራዎች አይደሉም፣ ወይም ይሄ like depend ልናደርግባቸው የምንችለው lifetime ልንሰራቸው የምንችላቸው ስራዎች አይደሉም። ስለዚህ ምንድነው የምነግራችሁ እኔ ቅድም ተነጋግረናል። በተለይ ደግሞ ዩኒቨርሲቲ እና የኮሌጅ ተማሪዎች ከሆናችሁ የሆነ የ time gap አለ ተማሪ free የሚሆንበት ማለት ነው። እሱ ሰዓት ላይ ጊዜ ውሰዱና፣ የምርም ጊዜ ውሰዱና ከምትማሯቸው ትምህርቶች መካከል ሊሆን ይችላል። ካልሆነ ደግሞ externally ሰው ሲሰራ ካያችሁት ወይም ደግሞ ገንዘብ ሊያመጣ income generate ሊያደርግ ይችላል ብላችሁ የምታስቡትን የሆነን skill develop ለማድረግ ሞክሩ። Computer science ን ምሳሌ እንውሰድ። የ computer science ተማሪዎች ከሆናችሁ programming ላይ ጥሩ ከሆናችሁ ከ programming language ኦች አንዱን ምረጡና እሱ ላይ specific የሆነ ስራ ለመስራት ሞክሩ። እስከ ጥግ ለማወቅ ማለት እገሌ Java ን ያውቀዋል፣ እገሌ እኮ C++ ላይ expert ነው፣ Python ላይ expert ነው እስክትባሉ ድረስ የሚፈጀው ጊዜ ራሱ አጭር ነው። በነገራችን ላይ 3 ወር 4 ወር በጣም ረጅም ጊዜ ነው፣ አይፈጅባችሁም። ስለዚህ ያንን ጊዜ ወስዳችሁ ጥንቅቅ አድርጋችሁ ስሩት። መሬት ላይ ሊወርድ የሚችል ሰዎች ሊጠቀሙበት የሚችል፣ ሊሸጥ የሚችሉ application ኖችን develop አድርጉ። Class ውስጥ የምንሰራቸው ፕሮጀክቶች በቂ አይደሉም፣ ምን ያህል effort አሳድረን እንደምንሰራቸው ስለምናውቅ ማለት ነው። ስለዚህ ጊዜ ውሰዱና አንዱን skill develop ለማድረግ ሞክሩ፣ የትኛውም የትኛውም ቦታ ላይ ቢሆን። እኔ ለምሳሌ የ computer science ተማሪ ነኝ። ትምህርቱን እወደዋለሁ፣ ግን more ወደ digital marketing ነበር የተሳብኩት። ስለዚህ digitally እንዴት ነው market ማድረግ የሚቻለው፣ እቃዎችን መሸጥ የሚቻለው የኔ obsession እየሆነ መጣ። እሱ ነገር ላይ በደንብ ማንበብ ጀመርኩ። ገንዘብ የሚያገኙ ሰዎችን አግኝቼ ኦንላይን ማዋራት ጀመርኩኝ። Because አሁን ላይ የትም ትምህርት ቤት መሄድ አይጠበቅብንም። እድሜ ለዩቲዩብ። እኔ ከዩቲዩብ ነው የተማርኩት። Honestly ነው የምነግራችሁ። ብዙ ነገሬን የገደልኩት ዩቲዩብ ላይ ነው። እያንዳንዷን step like የሆነ ሰው አለ ምንጊዜም እናንተ በሄዳችሁበት መንገድ አልፎ የሄደ ማለት ነው። ያ ሰው ደግሞ እንኩ እያለ ጉግልና ዩቲዩብ ላይ content ኡን እያስቀመጠ ነው። ስለዚህ just አንዴ search አድርጎ ሄዶ የማግኘት ጉዳይ ብቻ ነው። ሄድኩኝ። እንዴት ነው digital marketing የሚሰራው? በደንብ አነበብኩኝ። እንዴት ነው መሬት ላይ ሊወርድ የሚችለው? እንዴት ነው ከ customer ጋር deal ማድረግ እንዳለብኝ የተወሰነ ጊዜ ሰጠሁት፣ 5 ወር፣ 6 ወር። ከዚያ በኋላ መሬት ላይ ወረደ። ቋሚ የሆነ income ለእኔ generate ማድረግ ጀመረ። ይሄ አንድ skill specific አድርጌ ስለሰራሁት ነው እንደ ምሳሌም ራሴን አቅርቤ ነገርኩላችሁ። ስለዚህ ዩኒቨርሲቲ ላይ ያለን እኔ ጎበዝ ተማሪ ሁኑ ወይም በቃ ጊዜያችሁን ለትምህርት እንደዛ እያልኩኝ አይደለም፣ ግን አንድ skill develop አድርጉ። ሌላው ነገር በኋላ ላይ የሚያስደስት አይደለም። ማለት ዩኒቨርሲቲ ላይ እኛ cool ብለን የምናስባቸው ነገሮች በቃ መውጣቱ፣ የሆነ በጀማ መንቀሳቀሱ ምናምን ሁሉም ነገር ደስ ይላል እኮ፣ I know። ግን ከሆነ ጊዜ በኋላ graduate ስናደርግ ሁሉም ሰው ይበታተንና እንደ አዲስ ሩጫ ይጀምራል። የዛኔ already skill ያለው፣ already ስራ ያለው፣ ከሰዎች ጋር እንዴት ማውራት እንዳለበት የሚያውቅ ሰው income generate ማድረግ ሲጀምር፣ ገንዘብ መያዝ ሲጀምር የዛኔ ብዙ ሰው የሚያውቀው ተወዳጁ ልጅ ሳይሆን cool የሚሆነው ገንዘብ ያለው ልጅ እና ስራ ለጓደኞቹ መፍጠር የሚችለው ልጅ ነው cool የሚሆነው። ስለዚህ እኔ እንደ እኩያችሁ፣ ለአንዳንዶቻችሁም እንደ ታናሽ የምመክራችሁ ነገር አንድ skill ላይ specific የሆነ skill ምረጡና እሱን develop ለማድረግ ሞክሩ። እሱ ላይ expert ሁኑ። የሚሰሩትን ሰዎች፣ መሬት ላይ የወረደ ስራ የሚሰሩትን አግኝታችሁ አዋሯቸው እንዴት እንደሚሰራ። ከዚያ በኋላ በእርግጠኝነት በሱ ላይ income generate ማድረግ ትጀምራላችሁ። Career ኣችሁ ይሆናል ማለት ነው። ደግሞ ፈልጋችሁትም ስለሆነ ያመጣችሁት የሆነ ሰው ቀጥሮ አያንገላታችሁም። ይሄ የሚገርም pathway ነው ብዬ አስባለሁኝ። ይሄ ቪዲዮ helpful ከነበረ "Yo በርታ፣ content ኦች አሪፍ ናቸው" እንደምትሉኝ የማውቀው የ like button ኗን smash ስታደርጓት ነው። Like አድርጓት ቪዲዮውን። በጣም አመሰግናለሁ። Family ካልሆናችሁ subscribe አድርጉኝና family እንሁን። ብዙ የምናወራቸው ነገሮች አሉ በዚህ YouTube channel ላይ። ቀጣይ ስለምን content ልስራላችሁ comment ላይ drop አድርጉልኝ። በሌላ ቪዲዮ እንገናኛለን። ቻው።